ባለቤቷን የምትተማመን በግ ጅራቷን ውጪ ታሳድራለች ይባላል። ዛሬ እኛ ትልቅ ተቋም መሪ አባት አለን ብለን ሙስሊሙ ማህበረሰብ ቁጭ ብሏል፣ ተማምኖ ከአላህ በታች ማለት ነው። መብቴን ያስከብርልኛል፣ እምባዬን ያጥብልኛል፣ እምባዬን ይጠርግልኛል፣ ነፃነቴን ያረጋግጥልኛል፣ ያስከብርልኛል፣ ጥያቄን ያስመልስልኛል ብሎ ያስቀመጠውና የሚተማመንበት የሆነ መጅሊስ ዛሬ ላይ ምን እንደሚሰራ አላቅም። ምንድን ነው የምትሰሩት? ምንድን ነው የምታደርጉት? ሁልጊዜ መፈክር መፈክር መፈክር። ሂጃቧንም ትለብሳለች፣ ኒቃቧንም ትለብሳለች፣ ትምህርቷንም ትማራለች ምናምን። ሙስሊሙ ማህበረሰብ በቃ ከዚህ ከመፈክር ውጪ እንዲዘል ለምንድን ነው የማታደርጉት? ምን ያደርግ ሙስሊሙ ማህበረሰብ? መሪ ተቋም ኖሮት ከሌሎቹ ለምንድን ነው የእኛ መሪዎች ለምንድን ነው ከሌሎቹ ትምህርት መውሰድ የማይችሉት? መብታቸውን እስከ ጥግ ድረስ መቆጣትን፣ እርምጃ መወሰድን፣ የሆነ ነገር ስልጣን ማጣትን ስጋታችሁ እሱ ነው ወይስ ምንድን ነው? በቃ ከአቅማችሁ በላይ ከሆነ ለሙስሊሙ ማህበረሰብ ለምንድን ነው ማታሳውቁት? ሁልጊዜ ግን እናንተን ድልድይ አድርገው ሲጠቀሙባችሁ እናንተን መጠቀሚያ ለመሆን ዝግጁ ናችሁ። ሁልጊዜ ባለፈውም ቪዲዮ ሰርቻለሁኝ። የመስጊድ ጉዳይ ሲነሳ ሙስሊሙ ማህበረሰብ ጮኸ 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 ጮኸ። መጨረሻ ላይ እናንተ ልትደራደሩ ገባችሁ። ጉዳዩን እናንተ እንደምትፈቱት ከመንግስት ጋር በአጭር ጊዜ ውስጥ እንደሚፈታ ምናምን ነገር ብላችሁ ሙስሊሙን አፍ አስያዛችሁ። እንደገና ደግሞ ይሄ ስልጤ ሀገር ላይ ቅበት ላይ ሂጃብ ኒቃብ ተከለከለ፣ ተማሪዎች ከትምህርት ገበታቸው ተሰናክለዋሉ፣ ወጥተዋሉ ተባለ። ወደ አዲስ ከተማ ትምህርት ቤት ወደ አዲስ አበባ መጣ። አሁን ሙስሊሙ ማህበረሰብ ጥያቄውን ድምፅ ለመሆን ሞከረ። ብዙ ብዙ challenge ለማድረግ ሞከረ። አሁንም እንደለመዳችሁት መጣችሁ። እኛ ጉዳዩን በቅርብ ርቀት እየተከታተልን ነው። ሀጂ ኢብራሂም ቱፋም ደግሞ አላህ ይጠብቃችሁ፣ እኔ በራሴ ማንንም ሳልክ ራሴ ጉዳዩን አየዋለሁ ብላችሁ interview ለሀሩን ሚዲያ አልሰጣችሁም? ራሴ ጉዳዩን እከታተለዋለሁ። ከዛ በኋላ በማስክ ተባለ። ሱብሃንአላህ። ከላይ ያለውን ዋናው የሆነውን ነገር ምን አላችሁት? አስመታችሁት። የኒቃብን ጉዳይ እናንተ ማስክ ብላችሁ ተስማምታችሁ መጣችሁ። እሱም ለ10 ቀን ተባለ። የደረሳችሁበትን ነገር ደግሞ ለሙስሊሙ ኡማ አላሳወቃችሁም። እዛ የምትስማሙትን ተስማምታችሁ ትመጣላችሁ። እዚህ ጋር የነበረውን ነገር ለማርገብ ትሞክራላችሁ። ማርገብ ማለት እኮ ይሄ አይደለም፣ ወላሂ ፍትህ አይደለም እያደረጋችሁ ያላችሁት። አማም አላህ ፊት ያስጠይቃችኋል። በቃ ጉዳዩን ለእኔ ተውት ብላችሁ ሙስሊሙ ማህበረሰብ እናንተን አምኖ ጉዳዩን ሲያቀዘቅዘው ሲተወው አመርቂ የሆነና አሳማኝ የሆነ ነገር ይዛችሁ መምጣት አለባችሁ። አሁንም ጉዳዩን ደግሞ እንደለመዳችሁት ወጥታችሁ ሚዲያ ላይ ደግሞ ህዝቡ ሲጮህባችሁ ወጥታችሁ ለምን ብላችሁ ሄዳችሁ ትጠይቃላችሁ እንደተለመደው። ከዛ በኋላ ጊዜያዊ መፍትሄ ደግሞ ይዛችሁ ትመጣላችሁ። አሁን ከላይ ያለው ዋናው ነገር ተገርስሶ ስለ ኒቃብ ጉዳይ እልባት በቂ የሆነ ምክንያት በቂ የሆነ መልስ ሳታመጡ ቀርታችሁ አሁን ስለ ሂጃብ ጉዳይ ታስመልሱልናላችሁ ማለት በጣም ዘበት ነው፣ ከንቱ ልፋት ነው። ሙስሊሙ እየሆነ ድምፁ እየሆነበት ያለው ከንቱ ነው። ብቻ አላሁ ሙስተዓን፣ መሪያችንን አላህ ያስተካክልልን። ሌላ የምንለው ነገር የለም። ምክንያቱም መሪያችን አጥሩን ምንድነው ባለቤቱን ካልናቁ አጥሩን አይነቀንቁ እንደሚባለው እናንተን ስለናቋችሁ ነው ሙስሊሙ ማህበረሰብን እንደፈለጉ የሚያደርጉት። ከሳሽ መጅሊስ፣ እስከ ጥግ ድረስ የሚያደርስ መጅሊስ፣ እንደዚሁም ደግሞ ለዲኑ የሚቆረቆር መጅሊስ፣ ለኡማው ዘብ የሚቆም መጅሊስ ያስፈልገናል። እንግዲህ አላህ ያንቃችሁ፣ የምትሰሩ አላህ ያርጋችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።